ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮ ስትጀምሩ ደግሞ ዩቲዩብ ለብዙዎች ፕሮግራሙን ያደርሰዋልና like እያደረጋችሁ ፕሮግራሙን መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ ማክሰኞ የነሐሴ 6 የምሽቱን መረጃዎች ወደ እናንተ ይዘን መጥተናል። አርሰናልን ብቻ የተመለከቱ exclusive የሆኑ አዳዲስ የወጡ መረጃዎችን በዚህኛው ፕሮግራማችን ላይ የምንመለከት ይሆናል። ከኛ ጋር አብራችሁ ቆይታ እንድታደርጉም በአክብሮት እንጋብዛለን። የምናነሳቸው ነጥቦች ይኖራሉ። ኤብሬቺ ኤዜን በተመለከተ አሁን ቶተንሃም ተፎካካሪ ሆኖ መግባቱ ነው እየተነገረ የሚገኘው። ያው ይሄ መረጃ በተደጋጋሚ ሲወጣ ቆይቷል። ግን ደግሞ ቶተንሃም ድርድሩን እንዴት ባለ መንገድ ነው የሚያደርገው የሚለው ብዙ የአርሰናል ደጋፊዎችን እያነጋገረ ነው የሚገኘው። ተጫዋቹ ከዚህ ክለብ ሊለቅ ይችላል። ነገር ግን ደግሞ በአርሰናል በኩል ተጫዋቾች መልቀቅ ይጠበቅባቸዋል። አሁን ደግሞ እየተሰሩ የሚገኙት እንዲህ ያሉት ስራዎች ናቸው። እናም ኤብሬቺ ኤዜን በተመለከተ ወደ እናንተ የማደርሰው አንድ መረጃ ይኖራል። ከኤብሬቺ ኤዜን ባሻገር አንድ የአርሰናል የዋናው ቡድን ተጫዋች ከክለቡ በዚህ ሳምንት ይለቃል ተብሎ ይጠበቃል እና የትኛው ተጫዋች ነው ከዚህ ክለብ ጋር የሚለያየው የሚለውን ጉዳይ እንደዚሁ የምንመለከት ነው የሚሆነው። ከዛም ባሻገር በአርሰናል እግር ኳስ ክለብ በኩል በመጀመሪያው ቋሚ 11 ውስጥ የሚታወቅ ተጫዋችም ከክለቡ እንደሚለቅ ነው እየተነገረ የሚገኘው። አሁን በአርሰናል በኩል ያለው ጥድፊያ፣ ችኮላ የሚወጡትን ተጫዋቾች ቶሎ ከዚህ ክለብ እንዲወጡ በማድረግ በዛ ምትክ እንግዲህ ጥሩ የሚባሉ ተጫዋቾችን ለማምጣት ወይ ኤብሬቺ ኤዜን ሊሆን ይችላል፣ አሊያም ደግሞ ሮድሪጎን በውሰቱ ሊሆን ይችላል። እነዚህ አይነት ዝውውሮችን ለመፈጸም ነው ሙከራዎች የተደረጉ የሚገኙት። እንደዚህ አይነት መረጃዎችን እየሰማን እንገኛለን። ከጋብሪኤል ማርቲኔሊ ጋር ተያይዞም እየወጡ ያሉ ጉዳዮች አሉና እነዚህ መረጃዎች ምንድን ናቸው የሚለው እንደዚሁ የምንመለከት ነው የሚሆነው። ከዚህም ባሻገር ሊያንድሮ ትሮሳር ከአርሰናል እንደሚለቅ ተረጋግጧል። ምናልባት አዲስ ነገር ካልወጣ በስተቀረ ሳሚ ሞክቤል ነው ይህንን መረጃ ይዞ ወጣው። ትሮሳር ግን አርሰናልን በዚህ የክረምት ተጫዋቾች የዝውውር መስኮት ይለቃል የሚል ዘገባ ይዞ ወጥቷል። የተጫዋቹ ከአርሰናል መልቀቅ ለአርሰናል ምን አይነት ምልከታ ሊኖረው ይችላል የሚለውን ጉዳይ ደግሞ እንደዚሁ የምንመለከት ነው የሚሆነው። የኔዜንቼንኮም ጉዳይ የሚነሳ ነው። ለማንኛውም ግን ትሮሳር በዚህ ክረምት ከአርሰናል ጋር ይለያያል ተብሎ ይጠበቃል። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ቆይታ ካደረጋችሁ እነዚህንና ሌሎች ጉዳዮችን አርሰናልን የሚመለከቱ መረጃዎችን እየተመለከትን ከእናንተ ጋር አብረን ቆይታ የምናደርግ ነው የሚሆነው ማለት ነው። ቀዳሚ የምናደርገው የኤብሬቺ ኤዜን ጉዳይ ነው። ኤብሬቺ ኤዜን በተመለከተ እንግዲህ ተጫዋቹ ከአርሰናል እግር ኳስ ክለብ ጋር ስሙ ተያይዞ ለረጅም ጊዜ ሲነሳ ቆይቷል። አርሰናል ገና ኖኒ ማዱዌኬንም ከማስፈረሙ በፊት ከዛም በፊት በነበሩት ጊዜያት በተደጋጋሚ ስሙ ከአርሰናል ጋር ተያይዞ ሲነሳ የነበረው ተጫዋች ይህ የክሪስታል ፓላሱ ኮከብ ኤቤሬቺ ኤዜ ነው። አርሰናል በዝውውር መስኮቱ ጥሩ የዝውውር መስኮት አሳልፈዋል። ስድስት ተጫዋቾችን አስፈርመዋል። ጥሩ ጥሩ addition ኦችን ነው ወደ ክለቡ ያመጣው። በቋሚ 11 ውስጥ ክለቡን መቀየር የሚችሉ እነ ማርቲን ዙቢሜንዲ፣ ከዛም ባሻገር እነ ቪክተር ዮኬሬሽን አምጥቷል። ለ squad የሚሆኑ ደግሞ እነ ሞስኩዌራን፣ እነ ኖኒ ማዱዌኬን፣ እነ ክሪስቲያን ኖርጋርድ፣ እነ ኬፓን አይነት ተጫዋቾች ማስፈረም ችሏል። እናም የዝውውር መስኮቱ በአርሰናል በኩል ከ10 10 የሚያሰጠው የዝውውር መስኮት ነው ሊባል ይችላል። ግን ደግሞ ያሉ ክፍተቶችን አሁንም ከመሙላት አንጻር በጣም ትልቅ በሚባል ረገድ ኤቤሬቺ ኤዜን ለማስፈረም ነው አሁን አርሰናል ከፍተኛ ጥረት እያደረገ የሚገኘው። እንደምታውቁት አርሰናል ተጫዋቹን ለማስፈረም ፍላጎት አለው። ተጫዋቹም ወደ አርሰናል ለመምጣት ፍላጎት አለው። ግን ትልቁ ችግር አርሰናል ይህንን ተጫዋች ለማግኘት የሆኑ የሆኑ ተጫዋቾችን ከዛ ክለብ ውስጥ ማስወጣት ወይም ደግሞ መሸጥ አለበት። ከዛ በኋላ ከነዛ ተጫዋቾች ዝውውር ገቢ የሚያገኘውን ገንዘብ የሚጨመረውን ጨምሮ ለዚህ ተጫዋች ዝውውር invest ለማድረግ ነው ፍላጎት ያለው። ግን በአርሰናል በኩል እስካሁን ወደ በኋላ ላይ የምናነሳቸው ቁርጣቸው ያልታወቁ፣ በአርሰናል ይቆዩ አይቆዩ ቁርጣቸው ያልታወቁ ብዙ ተጫዋቾች አሉ። ለምሳሌ ፋቢዮ ቪዬራን እናነሳለን። ከዚህ ክለብ ጋር ይቆያል አይቆይም የሚለው እስካሁን አልተረጋገጠም። ፋቢዮ ቪዬራ ብቻ አይደለም፣ አልበርት ሳምቢ ሎኮንጋም በዚህ ቡድን ውስጥ እንመለከታቸዋለን። ከዛ ባሻገር ዚንቼንኮ የዝውውር ጥያቄ ቀርቦለታል። ሌሎች ተጫዋቾችም ደግሞ እዚህ ስብስብ ውስጥ ይገኛሉ። ሪስ ኔልሰን አለ።
ሊያንድሮ ትሮሳር አለ። ስለዚህ የእነዚህን ተጫዋቾች ጉዳይ ቶሎ ብሎ መስመር ማስያዝ አርሰናል በተሻለ መንገድ ይህንን ተጫዋች እንዲያገኝ ሊረዳው ይችላል። ግን ቶተናም ደግሞ አሁን ወደዚህ ተጫዋች ዝውውር መግባቱ ነው እየተነገረ የሚገኘው። ወደ ተጫዋቹ ዝውውር የገቡበት እና ንግግሮችን ማድረግ የጀመሩበት ትልቁ ምክንያት ያው ባላሰቡት ሰዓት የነገሮች መደራረብ ነው። ሶን ሁንግሚን እንግዲህ በዚህ የክረምቱ የተጫዋቾች የዝውውር መስኮት ከዚህ ክለብ ጋር ተለያይቷል። አንደኛው ጉዳይ ይሄ ነው። ሁለተኛ ደግሞ ጄምስ ማዲሰን በጉልበት ጉዳት ምክንያት ለረጅም ጊዜ ከሜዳ የሚርቅ ይሆናል። ያ መሆኑን ተከትሎ እዚህ ቦታ ላይ ያለውን ክፍተት መሙላት ይፈልጋሉ። Even ዲያን ኩሉሴቭስኪም ገና በመጀመሪያዎች ሳምንታት ላይ ሊመለስ የሚችልበት እድል ቢኖርም ግን ዲያን ኩሉሴቭስኪም ደግሞ በመጀመሪያዎቹ ጨዋታዎች ላይ ከክለቡ ጋር ላይኖር ይችላል። ገና recovery ላይ ነው የሚገኘው። ስለዚህ ያ መሆኑን ተከትሎ በጣም የተሻሉ አማራጮችን መፈለግ ማየት ይኖርባቸዋል። ሴቪኖን ለማስፈረም ምን አይነት ድርድሮችን ሲያደርጉ እንደነበር ተመልክተናል። ከሴቪኒዮ ባሻገር ሮድሪጎንም ይፈልጋሉ ሲባል ነበር። አሁን ደግሞ የሚወጡት መረጃዎች ከኤብሬቺ ኤዜ ጋር ስሙን አያይዘውታል። በባለፉት 24 ሰዓታት እንደዚህ አይነት ዘገባዎችን ነው እየሰማን የምንገኘው። የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ በባለፈው አንድ ሀሳብ ሲሰጡ ነበረ የኮሚኒቲ ሺልዱ ጨዋታ ጋር ተያይዞና ማርክ ጌሂ ወይ ውሉን ያራዝማል ወይ ደግሞ ከዚህ ክለብ ጋር ይለያያል የሚል ሀሳባቸውን ሲሰጡ ነበረ። የክለቡ ካፕቴን፣ የክለቡ አምበል ማለት ነው። አሁን ሊቨርፑል እሱን ተጫዋች የሚያገኝበት እድል አለ። ስለዚህ ምርጫው ሁለት ነው፣ ወይ ውሉን ያራዝማል ወይ ከዛ ክለብ ጋር ይለያያል። ሲለያይ ደግሞ ወደ ሊቨርፑል ነው ሊሄድ የሚችለው። ስለዚህ በተመሳሳይ ይሄኛውም ተጫዋች የኤብሬቺ ኤዜም ጉዳይ እንደዛው አይነት ምልከታ ነው የሚኖረው እና ብዙ አይነት አማራጮችን ሊመለከት ይችላል። ቅድም እንዳልኩት ዲያን ኩሉሴቭስኪ እንኳን ከቀዶ ጥገናው በኋላ እንግዲህ ጉልበቱ ላይ ነበር ጉዳት ያጋጠመው። አሁን በደንብ አገግሞ ወደ ሜዳ እስኪመለስ ተጨማሪ ሳምንታትን ሊወስድ ይችላል። ለዛ ነው አሁን ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት ኖሯቸው እየተንቀሳቀሱ የሚገኙትና እነዚህ አይነት ጉዳዮችን ነው እየተመለከትን የምንገኘው። ዞሮ ዞሮ ግን አርሰናል በቶሎ ብለው ሽያጮቹን በማከናወን ከክለቡ የሚወጡ ተጫዋቾችን እንዲወጡ በማድረግ በአስቸኳይ ይህንን ቀዳዳ መድፈንና ኤብሬቺ ኤዜን ወደ ክለቡ እንዲመጣ ማድረግ ይፈልጋሉ። ግን አማራጮች አሉ። ኤብሬቺ ኤዜን በሉት፣ ሮድሪጎን በሉት፣ አዴሞላ ሉክማንም ብቻ በአማራጭነት የተቀመጡ ተጫዋቾች አሉ። የእነዚህን ተጫዋቾች ነገር ደግሞ እንደየአገባቡ contextual በሆነ መንገድ አርሰናሎች ሊመለከቱ ይችላሉ እና በአርሰናል እግር ኳስ ክለብ በኩል ከኤብሬቺ ኤዜ ጋር ተያይዞ እየሰማን የምንገኘው እንደዚህ አይነት ጉዳዮችን ነው። አንዳንዶች አርሰናል ተጫዋቹን ለማስፈረም ተስማምቷል የሚሉ ዘገባዎችን ከቀናት በፊት ይዘው ሲወጡ ነበር። Personal term ችግር ይሆናል ተብሎ አይጠበቅም። ምክንያቱም ተጫዋቹ በአርሰናልም ተጫውቶ ያሳለፈ፣ ገና በልጅነቱ በአርሰናል ተጫውቶ ያሳለፈ ተጫዋች ስለነበር ያን ያክል አስቸጋሪ አይሆንም ከአርሰናል ጋር ለመደራደር። ቶተናምና አርሰናልን እንደው አስቀምጦ የትኛውን ክለብ ይቀላቀላል ተብሎ ቢጠየቅ እሱም ሊመርጥ የሚችለው ያንን ክለብ ነው እና ግን የሆነ ደግሞ እንቅፋት ሊሆን የሚችል ነገር አለ። አርሰናል የማይፈጥን ከሆነ ቶተናም ደግሞ ፈጥኖ ይህን ተጫዋች ሊያገኝ ይችላል እና እንደዚህ አይነት ጉዳዮችን ነው እየተመለከትን የምንገኘው ከእንደዚህ አይነት ከኤብሬቺ ኤዜ መረጃዎች ጋር ተያይዞ። ከዛ ውጭ በአርሰናል በኩል አንድ እንደው እንደ tip የሆነ መረጃ ጣል ለማድረግ ያክል አርሰናል በሚቀጥለው የውድድር ዓመት በካራባኦ ካፕ ውድድር ላይ በሚሳተፍበት ጊዜ የካራባኦ ካፕ አርማ ካለበት ታች በአረንጓዴ ጽሁፍ 2 ቁጥር የሚል ጽሁፍ ያለበትን የካራባኦ ካፕ ባጅ አድርጎ ነው ወደ ሜዳ የሚገባው ተብሏል። የዚህም ደግሞ ትልቁ ምክንያት አርሰናል የካራባኦ ካፕን በ1987 እና በ1993 ለሁለት ጊዜ ያክል አሸንፎ ነበር። ስለዚህ ያንን ለማስታወስ አርሰናል በሚቀጥለው ዓመት የካራባኦ ካፕ ጨዋታውን ሲያደርግ ካራባኦ ካፕ ከሚለው የታችኛው ቦታ ላይ 2 ቁጥር ጽሁፍ ያለበትን ባጅ አድርጎ ወደ ሜዳ እንደሚገባ ተገልጿል እና እንደዚህ አይነት ጉዳዮችን የተመለከተ እንገኛለን። ቀደም ሲል ወደ አስተዋወቅኳችሁ ጉዳዮች እንመለስና አሁንም ከዝውውሩ ጋር ተያይዞ በርካታ መረጃዎች እየወጡ ነው የሚገኙት። ፋቢዮ ቬራ አሁንም እንግዲህ ከስቱትጋርት ጋር የሚደረጉ ንግግሮች እየቀጠሉ ነው የሚገኙት። 20 ሚሊዮን ፓውንድ አርሰናል ደግሞ የሚፈልገው ገንዘብ ነው ወይ? ራሱን የቻለ ጥያቄ ነው። አርሰናል ግን ቢያንስ እስከ 30 ሚሊዮን ፓውንድ ድረስ ሊፈልግ ይችላል የሚሉ ዘገባዎች ነው ያሉትና ከ20 ሚሊዮን ፓውንድ በላይ አርሰናል ለዚህ ተጫዋች ዝውውር ይፈልጋል ነው የተባለው። ከዛ ባሻገር ግን የሌሎች ተጫዋቾችም ጉዳይ ቅድም እንዳነሳሁት የሳምቢ ሎኮንጋ፣ የዣኮብ ኪቪዮር፣ የግብ ጠባቂው የካርል ሄይን ጉዳይ ከዚህ ጋር በተያያዘ የሚነሳ ነው። እንደውም ስለ ኪቪዮር አንድ የወጣ መረጃ ምንድን ነው የሚለው? ክለቡን ለቆ የመውጣት ፍላጎት አለው። ምክንያቱም ተጫዋቹ ይሄ regular የሆነ የ game time ማግኘት ይፈልጋል፣ በቋሚነት ሜዳ ላይ ገብቶ መጫወት ይፈልጋል የሚሉ ዘገባዎችን ነው ሲወጡ የተመለከትኩት። ምክንያቱም አርሰናል በባለፈውም ፖርቶ በ27 ሚሊዮን ዩሮ የዝውውር ጥያቄ አቅርቦ ነበረ። ግን አርሰናል ወዲያው ነው ይህንን የዝውውር ጥያቄ ውድቅ ያደረገው። እንደው የማሰላሰያ ጊዜም እንኳን አልሰጡም። ምክንያቱም ተጫዋቹ በክለቡ በጣም ወሳኝ የሚባል ተጫዋች ነው። ኤሲ ሚላን፣ ቦሎኛ፣ ኢንተር ሚላን፣ ቪላሪያል፣ ክሪስታል ፓላስ እንደዚሁ የተጫዋቹ ፈላጊዎች እንደሆኑ ይነገራል። ተጫዋቹ versatility ን ያማከለ ተጫዋች ሊባል ይችላል። በተለይም በመከላከሉ ረገድ በጣም ጠንካራና አርሰናል በባለፈውም የውድድር ዓመት በተለይም ወሳኝ በሆኑት ጨዋታዎች ከሪያል ማድሪድ ጋር በተጫወተበት ጊዜ፣ በሌሎችም ወሳኝ ጨዋታዎች ላይ የማጋሌሽን ቦታ ሸፍኖ ሲጫወት የተመለከትነው ተጫዋች ነው። ስለዚህ ተጫዋቹ በአርሰናል ወሳኝነቱ የሚያጠራጥር አይደለም። ነገር ግን በዛ ቦታ ላይ ደግሞ የቋሚነት እድል አያገኝም። ማጋሌሽ ካልተጎዳ ወይ ሳሊባ ካልተጎዳ ወይ ለተጫዋቾቹ እረፍት ለመስጠት ካላሰበ በስተቀር ሚኬል አርቴታ። እናም የዚህ አትሌቲኩ ጸሐፊ ጄምስ ማክኒኮላስም በዘገባው ላይ እንደገለጸው ጃኮብ ኪቪዮር ይሄ ቋሚ የሚባል የጨዋታ ደቂቃን ለማግኘት ሲል ከአርሰናል ለቆ ለመውጣት ፍላጎት አለው ነው ያለው እና ምን ሊፈጠር እንደሚችል አሁንም እርግጠኛ ሆኖ መናገር ላይቻል ይችላል። ምክንያቱም በዚህ ክረምት ከአርሰናል ጋር የተለያዩ ተጫዋቾች አሉ። ለምሳሌ እነ ኬራን ቴርኒን አይተናል፣ እነ ጆርጊኒዮን ተመልክተናል፣ እነ ቶማስ ፓርቴን፣ እነ ታኬሂሮ ቶሚያሱን ተመልክተናል ከዚህ ክለብ ለቀው ሲወጡ። በዛ ላይ በመጨረሻዎቹ የዝውውር ቀናት ምን ልንመለከት እንደምንችል መገመት በራሱ በጣም አስቸጋሪ ሊሆን ይችላል እና ያ መሆኑን ተከትሎ እንደዚህ አይነት ነገሮች መኖራቸው የሚቀር አይነት አይሆንም እና አርሰናልን በተመለከተ እንደዚህ አይነት መረጃዎች ናቸው እያወጡ የሚገኙት፣ በተለይም ከፋቢዮ ቬራ እና እንዲሁ ደግሞ አሁን ካነሳሁት ከዣኮብ ኪቪዮር ጋር ተያይዞ። ወደ ሌሎቹ ጉዳዮች ስናመራ እዛው አርሰናል እግር ኳስ ክለብ ውስጥ ያሉ ተጫዋቾችን መመልከትም ጭምር ነው የሚያስፈልገው። እንግዲህ አርሰናል ምናልባት በዚህ ሳምንት ያልተጠበቀ የዝውውር እንቅስቃሴ ሊያደርግ ይችላል የሚሉ መረጃዎች እዛው ለንደን ውስጥ ከሚገኙ የመረጃ ምንጮች እየተሰማ ነው የሚገኘው። ምክንያቱም አሁን በአርሰናል በኩል ቅድም እንዳልኩት ኤቤሬቺ ኤዜ ይፈለጋል። ነገር ግን ደግሞ ሌሎች አማራጮችም አሉ እና ቶሎ ብለው በቃ በጊዜ መውጣት ያለባቸውን ተጫዋቾች ከዛ ክለብ እንዲወጡ በማድረግ ከዛ በኋላ 80 ሚሊዮን ፓውንድ ሲደመር ወይም 80 ሚሊዮን ፓውንድ ሲደመር add-ons አርሰናል ለመስጠት ፍላጎት አለው። ማንን ለማስፈረም ነው አሁን ትልቁ ጥያቄ ሊሆን የሚችለው። እንግዲህ የጋብሪኤል ማርቲኔሊ ጉዳይ ነው አሁን እዚህ ጋር እየተነሳ የሚገኘው። ጋብሪኤል ማርቲኔሊ በአርሰናል በተለይም ደግሞ ጥሩ የውድድር ዘመን ያሳለፈበት ሁለት የውድድር ዓመትን እናስታውሳለን። በተለይም 2021-22 እና 2022-23 የውድድር ዘመን ላይ በ2022-23 የውድድር ዘመን 15 የፕሪሚየር ሊግ ግቦችን ጋብሪኤል ማርቲኔሊ አስቆጥሮ ተመልክተናል። እንግዲህ ተጫዋቹ ምን አይነት የዝውውር እንቅስቃሴ ላይ ደግሞ ሊመጣ እንደሚችል አሁን ነው ልንመለከት የምንችለው። ከዚህ በኋላ 15 ግቦችን ካስቆጠረበት ጊዜ በኋላ ግን ጉዳቶች ሲያጋጥሙት ነበር። ሌሎች በጣም ብዙ ነገሮችን ስናይ ነበር። ስለዚህ ያ መሆኑን ተከትሎ በጣም አስቸጋሪ የጉዳት ጊዜያትን ሲያሳልፍ ስለነበር ያ ከቡካዮ ሳካ ጋር የሚታወቀው ጥምረታቸው የፈረሰበት እንዲሁም ደግሞ ራሱ ጋብሪኤል ማርቲኔሊ ጥሩ ብቃትን ያላሳየበት ጊዜም ደግሞ ተፈጥሯል። ተጫዋቹ በባለፈው የውድድር ዓመት 8 ግቦችን ብቻ ነው ማስቆጠር የቻለው። ይሄ ደግሞ የአርሰናል ደጋፊዎችን የሆነ አይነት ሀሳብ ውስጥ፣ የሆነ አይነት ጭንቀት ውስጥ እንዲገቡ አድርጓቸዋል። ይሄ የግራው መስመር ክፍቱን የተተወ ነው። ልክ በቀኙ መስመር ላይ እንዳለው እንደ ቡካዮ ሳካ አይነት ጥንካሬ አይደለም ያለው። ሜዳውንም ብትመለከቱት ወደ ቀኝ መስመር ነው አርሰናሎች አጋርለው ብዙ ጊዜ የሚጫወቱት እና ምናልባት አርሰናል ይህንን ተጫዋች የሚሸጥበት እድል እንዳለ ነው እየተነገረ የሚገኘው። ባየርን ሚዩኒክ፣ አልናስር የተጫዋቹ ፈላጊዎች ናቸው። እንደውም 50 ሚሊዮን ፓውንድ አርሰናል ለተጫዋቹ ዝውውር ይፈልጋል የሚሉ መረጃዎች አሉ። ከዛ ባሻገር ሚጉኤል ዴላኒ የተባለው ዘጋቢ እንደዘገበው ከሆነ አርሰናል ለማርቲኔሊ የሚመጡ ሀሳቦችን ለማዳመጥ ዝግጁ ነው የሚል አንድ መረጃን ይዞ ወጥቷል። ስለዚህ እሱ ልክ በዛ ክለብ ውስጥ ጥሩ ቆይታን አለማድረጉን ተከትሎ አርሰናል እሱን ለገበያ ያቀርብና ከዛ በኋላ በሚያገኘው ገንዘብ ደግሞ የሆነ ዝውውርን ሊፈጽምበት ይችላል። ለምሳሌ ሮድሪጎ አንደኛው ተመራጭ ተጫዋች ነው። እስከ 2027 ድረስ ተጫዋቹ ኮንትራት አለው። Even ለአንድ ዓመት ተጨማሪ ውሉን ማራዘም የሚችልበትም አማራጭ አለው። ስለዚህ ሚኬል አርቴታ በተለይም ደግሞ በስብስብ ውስጥ የተሻሉ ተጫዋቾችን ማግኘት ስለሚፈልግ እንደዚህ አይነት ነገሮች ሊወሰኑ ይችላሉ። ተጫዋቹ ከዚህ ቀደምም ከባየር ሚዩኒክ ጋር ስሙ ተያይዞ ሲነሳ ነበር። በተለይ ሌሮይ ሳኔ ክለቡን ለቆ ከወጣ በኋላ ባየር ሙኒክ ሉዊስ ዲያዝን ከማስፈረሙ በፊት ከዚህ ተጫዋች ጋር ስሙ ተያይዞ ሲነሳ እንደነበር ተመልክተናል። እንደውም አልናስርም ሳይቀር ተጫዋቹን በ85 ሚሊዮን ዩሮ ለማስፈረም ፍላጎት እንዳለው ሲነገር ቆይቷል እና ብዙ እንደዚህ አይነት መረጃዎች ሲወጡ እንደነበር ተመልክተናል። ያም ሆኖ ግን በሚቀጥለው ውድድር ዓመት ደግሞ ጋብሪኤል ማርቲኔሊ ለአርሰናል የሚጠበቅበትን ነገር ያደርጋሉ የሚለው ራሱን የቻለ ጥያቄ። እኔ በጋብሪኤል ማርቲኔሊ በኩል ያለኝ ሀሳብ ምንድን ነው? ተጫዋቹ በአርሰናል ወሳኝ ወይም ደግሞ ቁልፍ ከሚባሉ ተጫዋቾች መካከል አንዱ ነው። እናም አሁን እንደው መረጃዎቹ ላይ እንደምንሰማው ወይም በተደጋጋሚ እንደሚወጣው መረጃ አርሰናል በቀላሉ ይህንን ተጫዋች ለሌላ ክለብ ይሰጣል የሚል እምነት የለኝም። ምክንያቱም አሁን ትሮሳርም ከዚህ ክለብ ለቆ የሚወጣ ከሆነ፣ ማርቲኔሊም ለቆ የሚወጣ ከሆነ ማን ነው እዚህ ቦታ ላይ ሊጫወት የሚችለው የሚል ጥያቄ ማስነሳቱ አይቀርም። እና የሚወጡት መረጃዎች ምናልባት ተጫዋቹ ከአርሰናል የሚለቅበት እድል እንዳለ ሊናገሩ ይችላሉ። ግን ተጫዋቹ ከአርሰናል እንዲለቅ ምናልባት ተጨማሪ አንድ ዓመት መመልከት ሳይጠበቅብን አይቀርም። ምናልባት በሚቀጥለው የውድድር ዓመት፣ አሁን ከጥቂት ቀናት በኋላ በምንጀምረው የውድድር ዓመት ላይ ተጫዋቹ የተሻለ ብቃት የማያሳይ ከሆነ ወይ ደግሞ ሜዳ ላይ የሚጠበቅበትን አይነት performance የማያሳይ ከሆነ አርሰናል የዛን ጊዜ ተጫዋቹን ለሽያጭ ሊያቀርበው ይችላል። ነገር ግን በዚህ የውድድር ዓመት ማርቲኔሊ ነው የቡድኑ ቁልፍ ተጫዋች ሆኖ ሊቀጥል የሚችለው። እንደኔ አመኔታ ከክለቡም ለቆ ይወጣል የሚል እምነት የለኝም። ግን እንደኔ ዘገባዎች ደግሞ ከሆነ አርሰናል ምናልባት ተጫዋቹን ሊለቅ የሚችልበት እድል እንዳለ እነዚህ በርካታ መረጃዎች ያሳያሉ። ቀጣዩን ጊዜ በደንብ መመልከት ደግሞ ይጠበቅብናል። ውድ ተከታታዮቻችን፣ አራዳ ሜዳ Official የዩቱብ ገጽን እያደመጣችሁ ነው የምትገኙት። ከኛ ጋር አብራችሁ ቆይታ ስለምታደርጉ እጅግ አድርገን ከልብ እናመሰግናለን። የ5 ሰከንድ ፋታ እንውሰድና የዩቱብ ገጹን subscribe ካላደረጋችሁ አሁኑኑ check አድርጉና subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ከዛም ባሻገር ደግሞ ቪዲዮን like እንድታደርጉ በአክብሮት እንጋብዛለን። የመጨረሻዎቹን ጉዳዮች እንመልከት። ሊያንድሮ ትሮሳርን እንመለከታለን። እንግዲህ ቀደም ሲል በነበረኝ መግቢያ ላይ እንደገለጽኩት ሊያንድሮ ትሮሳር ከአርሰናል ጋር የሚለያይበት እድል በጣም እየሰፋ መምጣቱና እንዲሁም መረጋገጡም ጭምር ነው በሳሚ ሞክቤል በኩል የወጣው አንድ ዘገባ የሚያሳየው። ምክንያቱም ተጫዋቹ ያው ውሉን የማራዘም ድርድሮች ነበሩ፣ ግን ደግሞ ተጫዋቹም ውሉን ማራዘም የፈለገ አይመስልም፣ ወይም ደግሞ ውሉን አራዝሞ በዛ ክለብ ውስጥ መቆየት የፈለገ አይመስልም። ሊያንድሮ ትሮሳር በተለይም ደግሞ ያኮረፈባቸው ጊዜያትም ነበሩ። ብዙ ጊዜ አሰልጣኙ ጋብሪኤል ማርቲኔሊን ነው ማስቀደም የሚመርጠው፣ ጋብሪኤል ማርቲኔሊ ነው በቋሚ 11 ውስጥ ማስጀመር የሚመርጠው። ስለዚህ ያ መሆኑን ተከትሎ ተጫዋቹ ከተጠባባቂ ወንበር እየተነሳ ነው የሚጫወተው። ያም እንደ አንድ ቅሬታ ሲነሳ ቆይቷል እና በዚህ አይነት ጉዳዮች መሰረት ተጫዋቹ ምናልባትም ደግሞ ይሄ የቋሚ የ game time ወይም ደግሞ እድል አላገኝም ከሚለው ጋር ተያይዞ ከዚህ ክለብ የመልቀቁ ነገር ነው እየሰፋ መምጣቱ እየተነገረ ያለው። ተጫዋቹ ከዚህ ክለብ ይለቃል ተብሏል። በዝውውር መስኮቱ አሁንም ጥቂት ቀናት ይቀራሉ። በእነዚህ ጥቂት ቀናት ውስጥ ደግሞ አርሰናል ተጫዋቹን ከዚህ ክለብ እንዲወጣ ሲያደርገው ልንመለከት እንችላለን። ያው የተረጋገጠ ጉዳይ ነው ነው የሚለው እንግዲህ ሳሚ ሞክቤል። የትኛው ክለብ ደግሞ ይገዛዋል? ያው ፌነርባቼ ተጫዋቹ ፈላጊ እንደነበረ ሲነገር ቆይቷል። ሌሎች በርካታ ክለቦች እነ ባየርን ሙኒክ፣ ሌሎቹም እሱን የሚፈልጉ እንደነበሩም ጭምር ሲነሳ ቆይቷል እና በጣም ብዙ አይነት ፈላጊ ክለቦች እንደነበሩ ነው ስንሰማ የቆየ ነው። ግን ደግሞ ዞሮ ዞሮ አሁንም ቢሆን ተጫዋቹን ከመፈለግ የማይቦዝኑ ክለቦች ሊኖሩ ይችላሉ። በተለይም ደግሞ ከመስመር አጥቂ ፍላጎት ጋር ተያይዞ ይህንን ተጫዋች ሊፈልጉ የሚችሉ ተጫዋቾች ይኖራሉ። ስለዚህ አርሰናል እርሱን ለመሸጥ ክፍት ነው። በየትኛውም ሰዓት ፈልጎ የሚመጣ ክለብ ካለ ተጫዋቹን ወደ ሌላ ክለብ እንዲሄድ ያደርገዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። በስተመጨረሻም የምንመለከተው የቀድሞውን የአርሰናል ተጫዋች ቲዮ ዋልኮትን ነው። ቲዮ ዋልኮት እንግዲህ ከአርሰናልና ከማንቸስተር ዩናይትድ ጨዋታ በፊት ሀሳቡን ሰጥቷል እና በተለይም ደግሞ አርሰናል በምን አይነት መንገድ ሊጫወት እንደሚችል እንዲሁም ደግሞ ጨዋታው ምን አይነት ቅርጽ ሊኖረው እንደሚችል ነው ሀሳቡን የሰጠው። እና እርሱም እንደሚናገረው አርሰናል ይሄ possession ኑን በደንብ dominate አድርጎ ወይም ደግሞ በኳስ ቁጥጥሩ ረገድ ጨዋታውን ተቆጣጥሮ የሚጫወት ይመስለኛል የሚል ሀሳብ ሰጥቷል። ከዛም ባሻገር ደግሞ ኋላውንም አርሰናል በደንብ ጠበቅ አድርጎ መያዝ ይኖርበታል የሚል ሀሳብ ነው የሰጠው። በተለይም ደግሞ በሶከር ፖድካስት ላይ ባደረገው ቆይታ ነው ይህንን ሀሳብ የሰጠው። ምክንያቱም አርሰናል በኤፍኤ ካፑ ከማንቸስተር ዩናይትድ ጋር ተጫውቶ ከውድድሩ በተሰናበተበት ጊዜ አርሰናል ጥሩ የማጥቃት አቅም ነበረው። እንዲሁም ከተመራ በኋላ ግብም አስቆጥሮ አቻ መሆን ችሎ ነበር። ነገር ግን ደግሞ በጨዋታው ላይ ፍጹም ቅጣት ምት አምክነዋል። በመለያ ምትም ደግሞ አርሰናል ተሸንፏል። በዛ ጨዋታ ላይ በተለይም ደግሞ የቡድኑ ግብ ጠባቂ አልታይ ባይንዲር ጥሩ ምሽትን ነበር ያሳለፈውና ያ መሆኑን ተከትሎ አርሰናል ከውድድሩ ተሰናብቶ እንደነበር ይታወሳል። እና ለማንኛውም ግን በዚህ የጨዋታ መርሃ ግብር ላይ አርሰናል ጨዋታውን መቆጣጠሩ አይቀርም። ነገር ግን ደግሞ ኋላውንም በደንብ ጠበቅ አድርጎ መያዝ ይኖርበታል፣ የተከላካይ መስመሩ tight መሆን አለበት የሚል ሀሳብ ነው የሰጠው። ለማንኛውም እስቲ ጨዋታው እንግዲህ እሁድ የሚከናወን ነው የሚሆነው። ማን ያሸንፋል የሚለውን ደግሞ አብረን የምንመለከተው ይሆናል። ውድ አድማጮቻችን፣ እንግዲህ ዛሬ ከእናንተ ጋር አብረን ቆይታ ያደረግንበት የአርሰናልን መረጃዎች ብቻ የተመለከትንበት የመረጃ ሰዓታችን ይህንን ይመስላል። ስላደመጣችሁን እጅግ አድርገን ከልብ እናመሰግናለን። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ፈጣሪ ፈቅዶ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።